በደቡብ ክልል ጉራጌና ሀዲያ ዞን አዋሳኝ በምትገኘው ቆሴ ከተማ ተፈጥሮ የነበረው የሰላም እጦትና የሕግ የበላይነት ችግር በውይይትና በእርቅ እንዲፈታ ተደርጓል።
ይህን መቅረም የኮሻ በውነም በጢምና ልኢንና።
ክልሉ ከሁለቱ ዞኖች አመራር፣ ከአካባቢው ሽማግሌዎችና ሕብረተሰብ ጋር ውይይት በማድረግ ችግሩን መፍታት መቻሉ በተደረገው የሰላም ኮንፈረንስ ላይ ተነስቷል። የሀዲያና የጉራጌ ብሔረሰብ ህዝቦች ለዘመናት የኖረ አብሮነትንና አንድነትን ለመስበር ብዙ ጥረቶችም ተደርገዋልም ተብሏል።
ይህ የሰላምና የአንድነት ኮንፈረንስ የቆሴና አካባቢው ሰላም ከማረጋገጥ ባለፈ የጉራጌና የሀዲያ ህዝቦች የቆየና የተጋመደው ትስስራቸው ይበልጥ የምናጠናክርበት፣ የጸብ ነጋዴዎችና የለውጡ አደናቃፊዎች በቃን፣ ሴራችሁ የጸቡ ንግዳችሁን አቁሙ የምንልበት የተለየ ኮንፈረንስ በመሆኑ ሁሉም ሰው ልዩ ትርጉም ሊሰጠው ይገባል። ነገር ግን የህዝቦች አንድነትና ሰላም የማይዋጥላቸው በሰው ደምና ስቃይ የከበሩ ጥቂት ግለሰቦችና ቡድኖች ሴራ ለማጋጨትና በግጭቱም ለመክበር ሰፊ ጥረት አድርገዋል፣ እያደረጉም ይገኛሉ። እነሆ የአካባቢው ሽማግሌዎች፣ ወጣቶች፣ የጸጥታ መዋቅራችን፣ የክልሉ መንግስት፣ የጉራጌና የሀዲያ የዞን አመራሮች ባደረጉት እልህ አስጨራሽ ትግል ሰላም ለማስፈን ጥረቱ ተሳክቶ ዛሬ ለሰላምና ለአንድነት ኮንፈረንስ ላይ ደርሰናል።
አሁን ላይ በአካባቢው የመጣውን ሰላም ማስጠበቅ እንደሚገባም ተመላክቷል።
ለ2 ወር ባደረግነው ምክክርና ውይይት የደረስንበትና የተስማመንበት ሰላም እርግጠኞች ሆነን ነገ በሚኖረን ፕሮግራም በየትኛውም ሰላማችንን አረጋግጠን የምንሄድበት እንዲሆን አደራ ለማለት እፈልጋለሁ። ለህዝቦቻችን ልማት ያስፈልጋል። ከልማት የሚቀድመው ሰላም ነው። ሰላም ባለበት ልማት ተከትሎ የሚመጣ ነው። ስለዚህ ያላችሁ ጊዜ የካሳ ዘመን አድርጋችሁ እንድትሰሩ አደራ ለማለት እፈልጋለሁ።
በአካባቢው የሰላም ችግር የሚፈጥሩ ኃይሎችን ከክልሉ መንግስት የጸጥታ ኃይል ጋር በመስራት የአካባቢውን ዘላቂ ሰላም ማረጋገጥ ይገባዋል ሲሉም የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ ተናግረዋል።
ሰላምና ሕግ የበላይነት ችግር በጋራ ለመከላከል በተደረጉ ውይይቶች መግባባት ተፈጥሯል። የአካባቢው ነዋሪዎች በተለይም የሀገር ሽማግሌዎች፣ ምሁራን፣ ሁሉም በአካባቢው የሚኖሩ ማህበረሰብ አካላት እነዚህ አጥፊ ኃይሎችን አጋልጦ በመስጠት ከመንግስት ጎን በመሆን በጋራ ልንሰራ ይገባል። የአካባቢ መሰረተ ልማት ጥያቄዎች፣ ማህበራዊ አገልግሎት የሚሰጡ ተቋማት ጥያቄዎች የህዝቡ መሰረታዊ ጥያቄ መሆናቸውንም በአግባቡ የክልሉ መንግስት የለየ ስለሆነ ከአካባቢ አስተዳደሮች ጋር በመሆን የክልሉ መንግስት እንደሚደግፋችሁ በዚህ አጋጣሚ ላረጋግጥላችሁ እወዳለሁ።
ለውጡን ተከትሎ በቆሴና አካባቢው ጸረ ሰላም ኃይሎች የተለያዩ መሰረተ ልማትን እያወደሙ ህብረተሰቡ ማህበራዊና ኢኮኖሚያዊ እንቅስቃሴዎችን እንዳያከናውን ሲዳርጉት መቆየቱንም ነዋሪዎቹ ተናግረዋል።
ነር ጉራጌ፣ ሀዲያ አይደለም የኛ ችግር። ዛሬ ለጥቂት ግለሰቦች ግን አጀንዳ ሆኗል እንጂ ከዚህ በፊት የነበረው ያ አይደለም። ህብረተሰቡ ልማት ፈላጊ፣ ሰላም ፈላጊ ህዝብ ነው ያለው።
ይሄ ገበያ ውስጥ የሚገኘውን ሰብል እኛ እየሸመትን ነው የምንጠቀመው። ይሄንን ሸመታ እንዳናገኝ ነው እየተደረግን ያለ ነው። አቅማችን ደካማ ነው። እነዚህ ሰዎች ሁሉ ለመናቸው ራሳቸው የቻሉ ሰዎች ናቸው፣ ግን ያለ አግባብ እየሆኑብን ነው እና ምናልባት መንግስት ይሄ አግባብ አይደለም የሚለው ነገር የዛሬው አመራርና ከፍተኛ አሰራር በእውነት ተዉ ይበቃችኋል የሚለው ነገር ህዝቡ ሁሉ ሰጥቷቸዋል። ምናልባት ቢመለሱ ቆንጆ ነው።
የሁለቱ ህዝቦች በጋራና በአንድነት የሚኖሩባት ቆሴ ከተማ ሰላሙን ዘላቂ ለማድረግ ሁሉም የበኩሉን አስተዋጽኦ እንዲያደርግም ጥሪ ቀርቧል።